መጽሐፍ ቅዱስ abstract አይደለም። ሐሳቡን እደግመዋለሁ። መጽሐፍ ቅዱስ abstract አይደለም። ይሄ መጽሐፍ ቅዱሳችን abstract አይደለም። መጽሐፍ ቅዱስ በግልጽ መልእክት አለው። መጽሐፍ ቅዱስ በግልጽ መልእክቱን ያስተላልፋል። መጽሐፍ ቅዱስ ራሱን በራሱ ሐሳቡን የሚፈታ ነው። መጽሐፍ ቅዱስ ራሱን በራሱ የተናገረውን ሐሳብ ችግሩንም መፍትሄውንም የሚያስቀምጥ ነው። መጽሐፍ ቅዱስ ራሱን በራሱ እንዲፈታ እድል ካልሰጠነው መጽሐፍ ቅዱስን ያልተገባውን ያልተናገረውን እንዲናገር እናደርገዋለን። ይችን ሐሳብ ደግማታለሁ። መጽሐፍ ቅዱስ ራሱን በራሱ ካልፈታ መጽሐፍ ቅዱስ የችግሩን ምን እንደሆነ፣ ችግሩ ምን እንደሆነ፣ መፍትሄው ምን እንደሆነ ራሱ ይናገራል። መጽሐፍ ቅዱስ ራሱን በራሱ ካልፈታ ለመጽሐፍ ቅዱስ የራሳችን ፍቺ ሐሳብ ካስቀመጥን መጽሐፍ ቅዱስ ያልተናገረውን እንዲናገር፣ ይቅርታ፣ መጽሐፍ ቅዱስ ያልተናገረውን እንደተናገረ አድርገን እናቀርባለን። በመጨረሻ ማለት የምፈልገው መጽሐፍ ቅዱስ ጋር እዚህ ጋር ስንመጣ በእኛ ልብ ያለውን ይዘን አይደለም መምጣት ያለብን። በእኛ ልብ ያለውን ሐሳብ መጽሐፍ ቅዱስ ውስጥ ከተን ሳይሆን መናገር ያለብን ከመጽሐፍ ቅዱስ ውስጥ ወደኛ ልብ ወስደን ከኛ ካነበብነው ለሕዝብ ማስተላለፍ ነው ያለብን እንጂ ከኛ ልብ ወደ መጽሐፍ ቅዱስ አምጥተን የመጽሐፍ ቅዱስን ያልተናገረውን ሐሳብ ወስደን የእግዚአብሔር ቃል ነው ወይ ደግሞ መጽሐፍ ቅዱስ ተናገረ ልንል አንችልም። ስለዚህ ትልቅ ጥንቃቄ ያስፈልጋል። ይህን ቪዲዮ ሊሰራ የፈለግኩት በዚህ ምክንያት ነው። አንዳንድ ጊዜ ሰዎች በጣም በቃ ዛሬ ልዩ ቃል መጣልኝ፣ በራልኝ፣ አየሁት ይላል። እዚህ ውስጥ ያለ የነበረ የቆየ ነው። ካለማንበቡ፣ ካለማየቱ፣ ታሪኩን ካለማወቁ የተነሳ እንጂ አዲስ ነገር እሱ በ100 ዓመት ዕድሜ ውስጥ መካከል ያለ ሰው አዲስ ነገር አምጥቶ አይደለም። እዚህ ውስጥ የነበረ ነው። የነበረውን ነገር ግን አንብቦ አልደረሰም። ስለዚህ መጽሐፍ ቅዱስን እኛ እንዲናገር ሳይሆን የምናስገድደው መጽሐፍ ቅዱስ እኛን እንዲናገር ነው ማድረግ ያለብን። መጽሐፍ ቅዱስን እኛ እንዲናገር ስናደርገው መጽሐፍ ቅዱስ ያላለውን ስንል መጽሐፍ ቅዱስን መብቱን በአደባባይ ላይ እንጥሳለን፣ እንገፋለን ማለት ነው። ስለዚህ መጽሐፍ ቅዱስ ራሱን በራሱ እንዲፈታና መጽሐፍ ቅዱስ ራሱ በራሱ እንዲናገር ለዚህ መጽሐፍ ቅዱስ እድልን ስጡት። አሁንም የምመክራችሁ በግል የምታነቡ፣ በጉባኤ የምትሰብኩ፣ በተለያየ ቦታ ላይ ፕሮግራሞችን የምታደርጉ ለዚህ መጽሐፍ ቅዱስ እድልን ስጡ። በመጨረሻ ዋናውን ሐሳብ ልነካ ነው። አንድን ታሪክ ለምሳሌ አንድ ሰው ቢያይ የሚገርም ነው፣ እኔ ይሄንን ቃል በዚህ ነበር ያየሁት፣ አንተ በዚህ ያየው፣ አንደኛው በሰሜን አቅጣጫ፣ አንደኛው በደቡብ፣ አንደኛው በምዕራብ ተብሎ ወደ ራሳችን እይታ አይተረጉምም መጽሐፍ ቅዱስ። እደግመዋለሁ። አንድን ታሪክ ከመጽሐፍ ቅዱስ አንስተን እኔ በዚህ አቅጣጫ ሳየው አንተ በዚህ አቅጣጫ አየህ፣ እከሌ በዛ አቅጣጫ አየህ፣ 10 18 አቅጣጫ ልንሰጠው አይገባም። መጽሐፍ ቅዱስ ግልጽ የሆነ ታሪክ፣ ግልጽ የሆነ መልእክት አለው። ስለዚህ እንደው ይሄ ሐሳብ ማስተላለፍ ስለፈለግኩ ነው። ይሄ መጽሐፍ ቅዱስ የእግዚአብሔር መንፈስ ያለበት መጽሐፍ ቅዱስ ግን በአደባባይ መብቱን እየተጣሰ ነው ያለው። እንዴት ራሱን ሊከላከል አይችልም እንዳትሉኝ፣ መጽሐፍ ቅዱስ መንፈስ ቅዱስ አለው። ግን እሱንም በጥንቃቄ የኢትዮጵያው ጃንደረባ ያነበዋል፣ አልገባውም፣ ግን ማን ያስረዳኛል ሲል መንፈስ ቅዱስ ገለጠለት። ስለዚህ መጽሐፍ ቅዱስ እንዴት አድርገን መልእክቱን እናስተላልፍ የሚለውን ምናልባት በቤተ ክርስቲያንም በሰፈርም የስብከት ዘዴ በመማር ወይም ደግሞ መጽሐፍ ቅዱስ አፈታትን በመማር ወይንም ደግሞ በመወያየት ይህንን ከወሰዱ አካላት ጋር መጽሐፍ ቅዱስን የሚናገረውን ልንናገር እንችላለን። እና ቅዱሳን የእግዚአብሔር ጸጋና ሰላም ይብዛላችሁ። አሁንም የመጽሐፍ ቅዱስ የመናገር ስልጣን አሁንም ይሰጠው። ሙሉ ስልጣኑ ለዚህ መጽሐፍ ቅዱስ ይሁን። ተባረኩ። እግዚአብሔር ጸጋና ሰላም ይብዛላችሁ። ይህ ቪዲዮ ወሳኝ ስለሆነ ለብዙዎች share እንድታደርጉና Repost እንድታደርጉ ጠይቃለሁ። በሌላ ርዕስ ደግሞ እመጣለሁ። እግዚአብሔር አምላክ ጸጋ ሰላም ይብዛላችሁ። ተባረኩ። አሜን።